አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላሂ ረብል ዓለሚን። በያላችሁበት አላሁ ስብሓነሁ ወተዓላ ይጠብቃችሁ። መልካም የረመዳን ወር ይሆንላችሁ ኢንሻአላህ። እንግዲህ አሁን ያው ረመዳን እያለቀ ነው። አላሁ ስብሓነሁ ወተዓላ ደግሞ የጾምነውን የሰራነውን ከይር ስራ ኢባዳዎችን አላህ ይቀበለን ማለት ነው። ኢንሻአላህ ዛሬ አንድ የሚያስተላልፍላችሁ ነገር አለ። ለእኔ በጣም የገረመኝና በጣም እንትን ያለኝ ፈትዋ ነው ማለት ነው። እስኪ እናንተስ ምን ትላላችሁ? ይሄን ነገርስ እናንተ እንዴት ታስባላችሁ? ይሄ ነገር አንድ ሰው አይምሮ ካለው፣ አስተሳሰብ ካለው ይሄን ነገር ፈትዋ መጠየቅ አለበት ብላችሁ ታስባላችሁ ወይ? ግለሰቡ ፈትዋ ከመጠየቁ በፊት ራሱ አያውቀውም ወይ ጉዳዩን፣ ይቻላል አይቻልም የሚለውን? እስኪ እናንተ ምን ትላላችሁ በዚህ ጉዳይ ማለት ነው። እኔ ሀቂቃ በጣም በጣም ነው እንትን ያለኝ። ጠያቂዋም ሴት ናት፣ ፈትዋ የጠየቀችው ማለት ነው። በጣም የሚገርም ነው። ሁለት ሁለት የገረሙኝ የፈትዋ ጥያቄዎችን ነው ይዤ የመጣሁት ማለት ነው። አንደኛዋ ፈትዋ ጠየቀችዋ ሴት ናት፣ ሁለተኛው ደግሞ ወንድ ነው ማለት ነው። ኢንሻአላህ ስለምን ጠየቁ፣ ምንስ ተባሉ የሚለውን አብረን እናያለን ማለት ነው። እሺ፣ ሴቷ ፈትዋ ጠየቀችው ምንድን ነው ያለችው? ሱብሓነላህ ሱብሓነላህ፣ በጣም ይገርማል ኡስታዝ አለች። እኔ ኡምራ ማድረግ ፈልጌ ነበር አለች። ከዛስ ምን ብትል ጥሩ ነው? ፈልጌ ነበር ግን አለች። ከዛ ግን ኡምራ ለማድረግ ብቻ ኒካ ቢያስር እና ከኡምራ በኋላ ፊታኝ ቢለው እንዴት ይታያል አለች። ሱብሃነላህ አጂብ አጂብ፣ የእውነት በጣም በጣም የሚገርም ነው። እንደዛ ብላ ፈትዋ ጠየቀች ማለት ነው። ልብ በሉ፣ ልታገባው አይደለም፣ የትዳር አጋሯ አይደለም፣ የትዳር አጋሯንም ልታደርገው አትፈልግም። ነገር ግን ኡምራ ለማድረግ ብቻ ኒካ ልታስር፣ ኡምራ ከዛ ሰው ጋር ደግሞ ኡምራ ካደረገች በኋላ ኒካ እንዲያወርድላት እንዲጠይቀው ይህንን ሀሳብ ይዛ ወደ ኡስታዝ ፈትዋ ለመጠየቅ መጣች። ምን የምትባል ጥሩ ነው? ኡስታዙ ምን አላት? እህቴ አላት፣ በመጀመሪያ አላህን ፍሪ፣ ወደ አላህ ተመለሺ አላት። እንደዚህ አይነት ነገር ምን ማለት ነው ብሎ መለሰ ማለት ነው። እንደዚህ አይነት ነገር ማሰብ ጥሩ አይደለም። ነገር ግን አላት፣ ነገር ግን ከኡምራ በኋላ ፊታኝ የሚለው ወይንም ለኡምራ ብቻ ኒካ ማድረጉ አይቻልም። እንደማይቻል ሆኖ ግን ኡምራሽ ይበቃል አላት። ኡምራው ይበቃል። ከዛ ሰው ጋር በኒካ ሆና ኡምራ ካደረገች እንትን ኡምራዋ ተቀባይነት አለው። ነገር ግን ፍቹ ላይ ይፍታት አይፍታት፣ ትፍታው አትፍታው ምንም እንትን ሚል ነገር የለም። ነገር ግን ኡምራው ተቀባይነት አለው። ግን የመጀመሪያው አካሄዱ ትክክል አይደለም ብሎ መለሰላት። እና እንደዚህ አይነት ነገር እናንተ ስታስቡ ምን ተሰማችሁ? Comment ላይ አስቀምጡልኝ። እኔ በጣም ነው የሰቀጠጠኝ ማለት ነው። አንድ ሰው ኡምራ ለማድረግ ብቻ እንዴት ነው ቤተሰብ ያስለፋል፣ ስንት ነገር ስንት ወጣ ውረድ ወጥቶ ወርዶ ምን ብሎ ኒካ እንዲታሰርለት ያደርጋል። ኡምራ ካደረገ በኋላስ እንዴት ፍች ይጠይቃል? አዑዙ ቢላህ፣ እኔ እንጃ፣ በጣም በጣም ነው የሚደብረው። ሌላ ደግሞ ወንዱ ምን አለ መሰላችሁ? እሱም ኡስታዝ ጥያቄ ነበረኝ አለ። እሺ ጥያቄ ተባለ። ከዛ ባለትዳር ነኝ፣ ባለቤቴ ስራ ቦታ ናት አለ። ከዛ እጃዛ ውረጂ ሲላት እኔ አንተ ባልከው ጊዜ ሳይሆን እኔ ባልኩት ጊዜ ብላ በራሷ ፍላጎት ብቻ እንዲሆን ታደርጋለች። ይሄ እንዴት ይታያል? ምክንያቱም እኔ ባለ ትዳር ነኝ፣ ባሏ ነኝ። እኔ እጃዛ ነይ ባልኳት ሰዓት አልመጣም ትላለች። አንተ ባልከው ሳይሆን እኔ ባልኩት ነው ትላለች። ይሄ እንዴት ይታያል? በዚህ ንግግሯ መላይካ ይረግማታል ወይ ብሎ ጠየቀ። ከዛ ምን ተባለ? ወንድሜ ያለ ኡስታዙ። ከዛ ምን ቢለው ጥሩ ነው? ለሱማ ልኩን ነገረው። በመጀመሪያ አለው ምስትህን እንግዲህ አንተ ባለቤቷ ነህ፣ ኒካ አስረሃል። አረቦቹ ደግሞ በገንዘብ ኒካ አስሯሉ አለው። ይሄ ማለት ምን ማለት ነው? የእነሱን ፍቃድ ያስፈልጋታል። ሰው ቤት እስካለች ድረስ እነሱ ካልፈቀዱ አንተ ነይ ባልካት ጊዜ ተነስታ መምጣት አትችልም። እነሱ አሰሪ ናቸው፣ ከፋይ ናቸው፣ ግዳጅ አለባት። አንተ ደግሞ ይሄ መላይካ ይረግማታል ወይ ለሚለው አይረግማትም። ምክንያቱም አንተ ከአጅነቢ ጋር ተጋፍታ ስራ ሰርታ ብር እንድታመጣልህ የላካት ምስትህን እኔ ነይ ባልኳት ሰዓት አትመጣም በሷ ፍላጎት ጊዜ እንጂ ብለህ መናገር አትችልም። በመጀመሪያ ሀቋን ጠብቅላት። ሀቋን ጠብቃ እቤት ካስቀመጥካት የምትፈልገውን ነገር ካደረከላት ወጪዋን ምኗን ከሸፈንክ አንተ በፈለግካት ሰዓት እምቢ ካለችህ ያኔ ነው መላይካ ሚረግማት እንጂ በዚህ መላይካ አይረግማትም ብሎ መለሰለት ማለት ነው። በደንብ እንደው አለው እንደው እሷ አንተ ብልሃት ሳይሆን እንደው እሷ ፍቃደኛ ሆና ኢጃዛ መታ ፍቃደኛ ሆና ኢጃዛውንም ካሳለፈችልህ አልሐምዱሊላህ ብላ ተቀበል። ምክንያቱም አንተ ለብር ሽጠሃታል፣ ሀቋን አልጠበቅክም። ከአጅነቢ ጋር እየተጋፈች ነው ስራ ምሰራው። የቱ ጋ ነው መላይካ የሚረግማት ብሎ መለሰለት ማለት ነው። እና ይሄን ይመስላል። እና like፣ share፣ subscribe አድርጉ። ቪዲዮዎቼንም እዩልኝ ማለት ነው። አበረታቱኝ እስኪ። በነገራችን ላይ ብዙ ሰዎች ቅን እንሁን ቅን እንሁን ቅንነት መልሶ ይከፍለናል ምናምን ይላሉ። የምር ግን በንግግር እንጂ በተግባር የሉም ማለት ነው። ስለዛ ተግባራዊ እንሆን ማለት ነው። ተግባራዊ እንሆን ለማለት ነው። እና አንድ ጽሁፍ እዚህ ጋር ልጨምርላችሁ ማለት ነው። እስላማዊ ጥያቄዎች ውስጥ ነው ያለው ማለት ነው። መልካም ተግባራትን አላህ ዘንድ ተቀባይ የሚያደርጉት መስፈርቶች ስንት ናቸው? መልካም ስራ ተቀባይነት እንዲኖራቸው የሚከተሉት መስፈርቶች ያስፈልጋሉ። ሀ በአላህ መኖርና በአንድነቱ ማመን ሲሆን በአላህ የሚያጋራ ሰው ስራው መቼም ቢሆን ተቀባይነት የለውም ይላል። ላ ፍጹምነት ሲሆን እሱም ስራን ለአላህ ፊት ብቻ አስቦ መስራት ማለት ነው። ሐመርዋ በተግባሩ ሂደት የነቢዩ ሰለላሁ ዐለይሂ ወሰለም አሰራርን መከተል ሲሆን ይህም ማለት አላህ በደነገገው ድንጋጌ መሰረት አላህን ማምለክና የአምልኮት ተግባራቱን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተገበሩት እና ባስተማሩት መሰረት መፈጸም ነው። ስራ ተቀባይነት ሊኖረው ከነዚህ መስፈርቶች አንዱን እንኳን ቢያጣ ተቀባይነት የለውም ይላል። ሱብሃነላህ። አላሁ ሱብሓነሁ ወተዓላ እንዲህ አለ ይላል፣ ከራስም ወደ ሰሩት እናስባለን፣ የተበተነ ትንቢያ እናደርገዋለን። አልፉርቃን 23። እና ይሄን ይመስላል ማለት ነው።